በዚህ እርግጠኛ ሁኑ። ሰይጣን በመጽሐፍ እንደተቀመጠው የሰውን ልብ የማወቅ ስልጣን አልተፈቀደለትም። እንግዲህ የሰዎችን እቅድ የሚያበላሸው በምንድን ነው ካላችሁ በወሬ ነው። አሁን ነገ ለምሳሌ አስቀድሳለሁ ካላችሁ ነው ይልና ካወራችሁ ምን ያደርጋል መስላችሁ? ሌሊት የሚያደርገውን ራሱ ያውቃል። አይ እኔ በተክሊል ነው የማገባ ካለ አንድ ሰው ነው እንዴ ብሎ እንዲያች ያደርጋል። እኔ በቃ እንግዲህ እስከ ዛሬ 10 ዓመት ጎንደር ከምትባል ሀገር አለቅም፣ እዚሽ ነው የምማር ወይም እዚሽ ነው የምጸድቅ፣ እዚሽ ነው የምቆርብ አለ ነው። ጎረቤት ያስነሳና ደግሞ ያሽረበታል ማለት ነው። ነገረኛ ጎረቤት ያስነሳበታል ማለት ነው። ስለዚህ ሰይጣን የሚፈትነው በወሬ ነው እና የወደፊት እቅዳችሁንም አትለፍልፉ። እግዚአብሔር ያውቃል። ገልብጦ ነው የሚወራ። ሁለት መነኮሳት ሰይጣንን 58 ዓመት ቀልደውበታል። መጸለይ ሲያስቡ ስንት ቀን እኮ ጸለይን ዛሬ ተኝተን እንደር ይላሉ። አይ እነዚህ አይረቡም ብሎ ሌላ ሌላ መነኩሴ ልፈትን ብሎ ሲሄድ እነሱ ሲያኖጉት ያድራሉ። እንዴት ያለ ጸጋ ያለን እኮ መሰላችሁ! እማምላክን እንደኛ ያለ ባለሀብት እኮና ባለጸጋ እኮ የለም። ማርያምን ያህል እናት ሰጥቶን ጸጋ የመላባት የማይደክሙ ጠባቂዎችን መላእክትን ሰጥቶን ከምግብ መርጦ ስጋውን ሰጥቶን ከመጠጥ በላይ ደሙን ሰጥቶን ከልብስ መርጦ ራሱን አልብሶን ከሀገር መርጦ መንግስተ ሰማያትን ሰጥቶን ከሰይፍ መርጦ መስቀሉን ሰጥቶን ከጫማ ይልቅ ወንጌልን አጫምቶን እንዲህ ያለን ባለጸጎች በመሆን ሆነን ሳለን ትልቁን ሰላም ሰጥቶን ጥቂት ሰላም ፍለጋ ሁላችሁም መዝሙር ያልሰጣችሁን ሰላም ዘፈን ሊሰጣችሁ በየኢንተርኔቱ ስትርመሰመሱ የምትውሉ ትኖራላችሁ። እንኖራለን። ከድራማ እንዲሁ እኮ አይድረስ። የራሳችሁ ህይወት ድራማ ሆኖ ድራማ ስታሻትቱ ትውላላችሁ። በዚህ በእግዚአብሔር ቤት ያላገኘነውን ሰላም የትም አናገኘው። እርካሽ ነገር ፍለጋ ህሊና ሰማያዊ አጣን። ስለዚህ በቀን 3 ምዕራፍ ዮሐንስ ወንጌል ብትጸልዩ ዝሙት ታሸንፉታላችሁ ማለት ነው። ከልማድ ኃጢአት እንዲያው ዮሐንስ ወንጌል የሚጸልይ ሰው ከሚጸልይበት ቦታ የብርሃን ምንጣፍ ይነጠፋል ነው የሚለው። የብርሃን ምንጣፍ ፈጽሞ መላእክት ይከቡታል። ዮሐንስ ወንጌል በጣም ክቡር ነው እና ታቦት እንኳን ቢሰረቅና ቢጠፋ ዮሐንስ ወንጌል እንደ ታቦት ሆኖ ቤተክርስቲያን ላይ መቀደሻ ይሆናል፣ ታቦቱ እስኪገኝ ድረስ ማለት ነው። በጣም የከበረ ሁሉም ወንጌሎች የከበሩ ናቸው አራቱም። ዮሐንስ ደግሞ በተለየ የመለኮቱን ነገር አምልቶ አስፍቶ አምጥቆ ቅድመ ዓለም ክርስቶስ ከአባቱ ጋር በባህሪ በሕልውና የመኖሩን ነገር ስለተናገረ ንጹሕ ለንጹሕ ስለሚሰጥ አይደለ? ጌታስ እኮ እናቱን መርጦ ድንግሊቱን ለድንግል ንጽሕቱን ንጽሕት እናቱን ለንጹሕ ለዮሐንስ የሰጠው ለዚህ ነው። ሰው እኮ ማርያምን ለመውደድ ንጹሕ መሆን ይገባዋል በእውነት ማለት ነው። በርኩሰት በመተዳደፍ ያለ ሰው የድንግል ማርያም ፍቅር ሊበዛለት ፈጽሞ አይችልም። በዝሙት የሚቃጠል ሰው ለኢየሱስ ነው የምናዘዘው ወይስ ለቄሴ ነው የምናዘዘው? ይሄ ነው እዚህ ላይ ማስተዋል የሚገባ ለሱ ነው። ለካህን ነው የምንናዘዘው ወይስ ለሰው ነው? እሱን ነው። እሺ መጀመሪያ በደሉን ሰው ማመን አለበት። አሁን አንድ ሐሳብ እናነሳለን እዚህ ላይ። ሰው ኃጢአት ሲሰራ እግዚአብሔር ነው የሚፈራው ሰውን? ንገሩኝ እዚህ ላይ። አቤት። አሁን አንድ ሰው ያን ቢሰርቅ ሊሰርቅ አሁን የዚህን ከዚህ እንደው አንድ 10 ብር መስረቅ ቢፈልግ እዚህ የስለቱ ሳንቲም ማንን ነው የሚፈራ? ሰውን ነው እግዚአብሔር ነው? እግዚአብሔርን ማፈራው መጀመሪያ የማይነካውም እኮ ማለት። አሁን ሰው አንድ ሰው የአንድ ወንድ ሚስት ሊቀማ ቢሄድ ባሏ እንዳያየኝ ነው የሚለው፣ እግዚአብሔር እንዳያየኝ ነው የሚለው? ይኸው መጀመሪያ የሚፈራው ማንን ነው? ሰውን ነው። ለእግዚአብሔር ለምን ቀጥታ አልናዘዝም ስላልክ እግዚአብሔርን ብትፈራው ድሮም አትበድልም ነበረ። ሰው ፈርተህ ስለሆነ ድሮም ሰው እየፈራ ስለሰራው መናገር ያለበት
ለምኑ ምንድነው የምንለምኑ? ትዕግስትን፣ ትሕትናን፣ መቻልን፣ ማስተዋልን፣ ፍቅርን፣ ሰላምን ስጠኝ ብሎ መለመን ነው። እግዚአብሔር ይህ ሁላ የሚገኘው የቀረማ ሰው ደካማ አይደለም። ሰው እኮ እንደ ሰው ደካማ የለም። ግን ያ የመጨረሻውማ ያ ዕዳ መግባት ነው። ይህ ከዚያ ወዲህ ሁሉ ብዙ መከራ አለ፣ ብዙ መከራ አለ። ግን የሚዳነው በበጉነት፣ በትዕግስት፣ በትሕትና፣ በመቻል ነው። በመድከም በመውደቅ አሁን እግዚአብሔር አሁን በኃይሉ የማይኮራ በመለኮቱ የማያጠፋ ሆኖ እንጂ ጠላት ሲቃጠል ወንድሙን ወንድሙ ሲገል ማጥፋት እኮ ይችላል። እሱ ግን አያጠፋማ፣ መሐሪ ነው። ሰውማዳ አንድ ሰው አንተ ኃይል አለህ ያን ሰውዬ ጠላት ከን ልታጠፋ ትፈልጋለህ። አዎ እግዚአብሔር ግን ይህን አይወድም። አብርሃም።
ክርስቲያን ሶስት አይነት ክሮችን ማተቦችን አንገታችን ላይ አስራለች። አንደኛው ቀይ ነው፣ ሁለተኛው ነጭ ነው፣ ሶስተኛው ጥቁር ነው። ነጩ የመንፈስ ቅዱስ ምሳሌ ነው። ጥቁሩ የእግዚአብሔር አብ ምሳሌ ነው። ቀዩ የእግዚአብሔር ወልድ ምሳሌ ነው። በዮርዳኖስ አምላካችን በሚጠመቅበት ምስጢረ ጥምቀትን በሚፈጽምበት በእደ ዮሐንስ እግዚአብሔር አብ በጥቁር ደመና የምወደው የምወልደው ልጄ እሱ ነውና እሱን ስሙት አለ። ዝናብ ያዘለ ደመና ጥቁር ነው። ጥቁሩ ክር የእግዚአብሔር አብ ነው። ነጩ የመንፈስ ቅዱስ ነው። በዮርዳኖስ በርግብ አምሳል የወረደው። ቀዩ ደግሞ በስጋ ማርያም ተገልጦ በብዕር ጫፍ ሳይሆን በደሙ ቀለምነት ከአብ አንድነት ሳይለይ እንደ ረጅም ፈትል ወደ ምድር ወርዶ በስጋ ማርያም ተገልጦ ያዳነን በደሙ ቤዛነት ስማችን የጻፈው የድንግል ልጅ የኢየሱስ ክርስቶስ የእግዚአብሔር ወልድ ምሳሌ ነው። በሶስት በተገመዱ ከሶስት ወደ አንድነት በተገመዱ አንድ ማህተብ ሁላችንም የሥላሴን ልጅነት አግኝተናል፣ ተጠምቀናል፣ ተወልደናል ከማይጠፋው ዘር።
በቤተ ክርስቲያን ላይ ፈተና በጣም የሚበዛው ለምንድን ነው? ሰይጣን የእውነተኛይቱን ቤተ ክርስቲያን አድራሻ ተሳስቶ አያውቅም። የትም ብትሄዱ ኦርቶዶክሳውያንን ለይቶ ይፈትናል።
አሁን የዚህ ተሰብስበናል። ሊቃነ ጳጳሳቱ፣ የሃይማኖት መሪዎች ተሰብስበናል። የአንዲት ሴት እንባ ነው ያንን ሕዝብ ነፃ ያወጣች። የራሔል ልቅሶ ነው ያንን ሕዝብ ከ430 ዘመን በኋላ ነፃ ያወጣች። አሁንም ያችን ራሔልን ይላክልን። ኢትዮጵያ ዘመነ ሰማዕታት ሆነች። ኢትዮጵያ እስላም ክርስቲያን ሳትል በፍቅር በሰላም እንግዳ እየተቀበለች እንግዶችን እያስተናገደች የኖረች የሰላም የፍቅር